ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ይህ የኦንላይን ትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትስአፕ፣ በጉግል ሚት እንዲሁም በዙም app እያስተማርን እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምሮታለን። ስልክ +251 9 18 21 44 61 ይደውሉ፣ ይመዝገቡ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። እዛ ደግሞ ይዤላችሁ የመጣሁትኝ ከክፍል አንድና ከክፍል ሁለት ተጎርዶ የቀሩትን ለጀማሪዎች የሚሆን የአማርኛ የፊደል ጥናት ነው። ቪዲዮውን ከጅማሬ እስከ ፍጻሜ በጽሞና ተከታተሉት። ለቻናሉ አዳዲስ የሆናችሁ ቪዲዮውን like፣ share እና subscribe በማድረግ ጀምሩ። አሁን በቀጥታ ወደ ትምህርታችን። እንግዲህ በባለፍ በክፍል አንድ እና በክፍል ሁለት ቆይታችን ከሀሌታው ሀ እስከ ኘ ድረስ ያሉትን ለመመልከት ሞክረናል። እዛ ደግሞ ከዚህ ቀጥሎ የሚገኙትን የተወሰኑ ፊደላትን እንመለከታለን። በጽሞና ተከታተሉኝ። ከኘ ቀጥለን የምናገኛት የአማርኛ ፊደላችን አ ትባላለች። በቅርጽ ደረጃ ይህንን ይመስላል። አ ማለት ይህንን ይመስላል። እስኪ በጋራ እንቁጠረው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በጣም ጥሩ። አንድ እስኪ በእርጋታ እንቁጠር አብረን። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በጣም ጥሩ። እስኪ አሁን ደግሞ ከዚህ ከግራ ወደ ቀኝ ጽፈነዋል። ከቀኝ ወደ ግራ ወደዚህ እንጻፈው፣ በዚህኛው መስመር ላይ ማለት ነው። እያንዳንዱ እንደዚህ አድርጋችሁ መያዛችሁ የምታረጋግጡት በተለይ በተለይ በዚህኛው መንገድ ነው። ይህኛው መንገድ በትክክል ከማለት ከቻላችሁ ፊደሎችን በትክክል አውቃችኋቸዋል ማለት ነው። እስኪ እንቁጠራቸው። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። በጣም ጥሩ። እስኪ በጋራ እንበላቸው አንዴ። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። በጣም አሪፍ። እንደዚህ አድርጋችሁ ማለት መቻል አለባችሁ። ይሄኛውን እዚህ ጋር ያለውን ቆጥራችሁ በጭንቅላታችሁ መያዛችሁ ካረጋገጣችሁ በኋላ ራሳችሁን ለመፈተሽ ይሄኛውን መንገድ ገልጣችሁ መጻፍ መቻል አለባችሁ። በጣም ጥሩ። እሺ ወደሚቀጥለው እንሂድ። ከአ ቀጥለን የምናገኛት የአማርኛ ፊደላችን ከ በመባል ትታወቃለች። በቅርጽ ደረጃ ይቺ ነች። እስኪ በጋራ እንቁጠራት። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። በጣም አሪፍ። አንዴ እንቁጠራቸው እስኪ። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። በጣም ጥሩ። እስኪ አንድ ደግሞ መልሰን ከቀኝ ወደ ግራ እንጻፋቸው። ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ። በጣም አሪፍ። እስኪ በጋራ አንዴ እንቁጠራቸው። ኮ፣ ክ፣ ኬ፣ ካ፣ ኪ፣ ኩ፣ ከ። በጣም ጥሩ።
እንደዚህ እያደረጋችሁ ራሳችሁን በደንብ ማለማመድ መቻል አለባችሁ። ራሳችሁን ማለማመድ መቻል። እያንዳንዱ ፊደል ቅርጹ ምን ይመስላል? እያንዳንዱ ፊደል ቅርጹ ምንድን ነው? ይሄ ክ ከሌሎች ፊደሎች በምን ይለያል? ካሉት ከቤተሰቦቹ በምንድን ነው የሚለየው የሚለውን ነገር በደንብ እያስተዋላችሁ መሄድ መቻል አለባችሁ። እሺ፣ በጣም ጥሩ። ከከ ቀጥለን የምናገኘው የአማርኛ ፊደላችን ሀ በመባል ይታወቃል። ሀ ማለት በቅርጽ ደረጃ ይሄ ነው። ይሄ ፊደል እሱ ብቻ የመጀመሪያ ፊደል ነው ወይም ደግሞ ባለቤቱ ነው እንጂ የሚለየው፣ ሌሎቹ ግን በሀ ቤቶች ነው የሚነበቡት። እዚህ ጋር ያሉ ቤተሰቦቹ በሀ ቤት ስም ይነበባሉ ማለት ነው። በጣም ጥሩ። እስኪ እንቁጠራቸው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም አሪፍ። እስኪ አንዴ እንቁጠራቸው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም ጥሩ። እንደዚህ አድርጋችሁ ማየት መቻል አለባችሁ። አሁን እነዚህ ሁ፣ ሂ ብለን ያልናቸው ነገሮች ከሀሌታ ውሃ፣ ከሐመሩ ሐና ከብዙሃኗ ሀ ዘሮች ጋር ቅርጻቸው ነው እንጂ የሚለያይ ስማቸው ተመሳሳይ ነው። ነገር ግን ይቺ ግን የመጀመሪያ ፊደሏ ግን ሀ በመባል ስለምታወቅ ስሟም ሆነ ቅርጿ ከሌሎች ፊደሎች ፈጽሞ እየተለየ ነው። ስለዚህ ይችን በጥንቃቄ ልታውቋት ይገባል ማለት ነው። በጣም ጥሩ። እስቲ አንድ የገልጽ እንጻፋቸው። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሀ። በጣም ጥሩ። እስኪ አንድ እንቁጠራቸው። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሀ። በጣም ጥሩ። እንዲህ እያደረጋችሁ መለማመድ መቻል አለባችሁ። ጥሩ። ከዚህ ቀጥለን የምናገኘው የአማርኛ ፊደላችን የሚሆነው ወ በመባል ይታወቃል። ወ። ይሄ ወ ቅርጹ ይሄን ነው። እስኪ በጋራ እንቁጠራውን ይሄን። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። በጣም ጥሩ። አንድ እንቁጠራቸው። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። ልክ እንዲህ እያደረግን መቁጠር መቻል አለብን። እስኪ ገልጠን እንጻፈው ደግሞ። ወ፣ ው፣ ዌ፣ ዋ፣ ዊ፣ ው፣ ዎ። በጣም ጥሩ። እስኪ ቁጠሩት አንዴ። ወ፣ ው፣ ዌ፣ ዋ፣ ዊ፣ ው፣ ወ። በጣም ጥሩ። Okay፣ ከወ ቀጥለን የምናገኘው የአማርኛ ፊደላችን አ በመባል ይታወቃል። አ። አ ብለን የምንጠራት የአማርኛ ፊደላችን ይቺ ነች። አ ብለን እንጠራታለን ማለት ነው። Okay፣ እስኪ በጋራ እንቁጠራቸው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ አ። በጣም ጥሩ። እስኪ አንድ እንቁጠራት። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። በጣም ጥሩ፣ በጣም ጥሩ። አንዴ እስኪ ወደዚህ ደግሞ እንጻፋቸው። አንዴ መልሰን ጻፍ እስኪ። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። በጣም አሪፍ። እንዲህ እያደረጋችሁ በደንብ መላመድ መቻል አለባችሁ። እስቲ ቁጠሩ። ኦ፣ እ፣ ኤ፣ አ፣ ኢ፣ ኡ፣ አ። በጣም አሪፍ። ይችኛይቱ አ ከአሁን ካየናት ጋር ሞክሼ ፊደል ናት። ይችኛይቱ አ እና ይችኛይቱ አ አልፋዋ አ ብለን እንጠራታለን። ይችኛይቱን አ ደግሞ አይኗ አ ብለን ነው የምንጠራቸው። ስለዚህ እነዚህ ሁለቱ ፊደሎች ምን ይባላሉ? ሞክሼ ፊደላት። ሞክሼ ፊደላት ማለት በቅርጽ ደረጃ የሚለያዩ ነገር ግን በስም ደረጃ አንድ የሆኑ፣ አንድ አይነት የሆኑ ፊደሎችን ሞክሼ ፊደላት እንላቸዋለን። በቅርጽ ደረጃ ይለያያሉ፣ በስም ግን አንድ የሆኑ ፊደሎችን ምን እንላለን? ሞክሼ ፊደላት። እነዚህ ሁለቱ አዎች ይችኛዋና ይቺ ዜሮዋ አይኗ አና አልፋዋ አ፣ ይቺ አልፋዋ ነው የምትባል፣ ይችኛዋ አይኗ ነው የምትባለው። ስለዚህ እነዚህ ሁለቱ ፊደሎች ሞክሼ እንደሆኑ ማወቅ ይጠበቅባቸዋል። ከአ ቀጥለን የምናገኘው የአማርኛ ፊደላችን ዘ ይባላል። ዘ፣ ይህ ዘ ማለት ይሄ ነው በቅርጽ ደረጃ። እስኪ በጋራ እንቁጠረው። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። በጣም ጥሩ። እስኪ አንድ እንቁጠር። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ወደዚህ ገልጡና ደግሞ እስኪ ጻፉት። ዞ፣ ዝ፣ ዜ፣ ዛ፣ ዚ፣ ዙ፣ ዘ። በጣም አሪፍ፣ በጣም ጥሩ። አንዴ ቁጠሯቸው እስኪ። ዞ፣ ዝ፣ ዜ፣ ዛ፣ ዚ፣ ዙ፣ ዘ። በጣም አሪፍ። እንዲህ እያደረጋችሁ በደንብ ተለማመዱ። እሺ፣ ከዘ ቀጥለን የምናገኘው የአማርኛ ፊደላችን ዠ በመባል ይታወቃል። በቅርጽ ደረጃ ይሄን ይመስላል። ዠ ማለት በቅርጽ ደረጃ ይሄ ነው። Okay፣ እስኪ በጋራ እንቁጠረው። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። በጣም ጥሩ። አንዴ እንቁጠረው እስኪ በረጋ ብለን። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ። በጣም ጥሩ፣ በጣም ጥሩ። እስኪ ወደዚህኛው ገልጠን እንጻፈው። እዚህኛው መስመር ላይ ዦ፣ ዥ፣ ዤ፣ ዣ፣ ዢ፣ ዡ፣ ዠ። አንድ ቁጠሯቸው። ዦ፣ ዥ፣ ዤ፣ ዣ፣ ዢ፣ ዡ፣ ዠ። በጣም አሪፍ፣ በጣም ጥሩ። እንዲህ እያደረጋችሁ ማንበብ መቻል አለባችሁ ማለት ነው። ስለዚህ በዚህ ይህን ፊደል ስትቆጥሩ አንዴ ወደዚህ ሊሆን ይችላል፣ ወደ ታች ወደ ታች እንደዚህ ልትቆጥሩ ትችላላችሁ፣ ወደ ጎንም እንዲህ ደግሞ ከቻላችሁም ደግሞ እንዲህ ሰያፍ እንደዚህ ልክ እንደዚህ ሰያፍን መቁጠር ትችላላችሁ። ሰያፍ ልክ እንደዚህ፣ ልክ እንደዚህ አድርጋችሁ መቁጠርም ትችላላችሁ። እንደዚህ ያደርጋችሁ አንብባችሁ አልገባችሁ ያለ ነገር ካለ comment ሳጥን ላይ አስቀምጡልኝ። ቪዲዮውን ከወደዳችሁትና ሌሎችንም ያስተምራል ብላችሁ ካሰባችሁ like፣ share እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።